መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ባመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዕለተ ሐሙስ የመስከረም 23 ቀን 2017 ዓመተ ምህረት የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና መካከለኛው ምስራቅ ከተለመደው በላይ ባየለ ከፍተኛ ውጥረት ውስጥ አድሯል። እስራኤልና አሜሪካ በጥምረት በኢራን ላይ እንወስደዋለን ያሉት እርምጃ ኢራንን በከፍተኛ ሁኔታ ያሰጋ ሲሆን ኢራን የአየር ክልሏን ከመዝጋትም በተጨማሪ ጦሯ በተጠንቀቅ የሚመጣውን ጥቃት እየተጠበቀ እንደሆነ ገልጻለች። በዚያም ላይ ደግሞ የአውሮፓ ሀገራት ዲፕሎማቶችን እያነጋገረች ነው። ኢራን እስራኤልን አስታግሷት የበቀል እርምጃ ብላ ከመጣች የሚከሰተው ነገር አደገኛ ነው። ስለዚህ ምንም አይነት የበቀል እርምጃ እንዳትወስድብን አስጠንቅቋት ሲሉ የአውሮፓ ዲፕሎማቶችን እያነጋገሩ መሆናቸውን የምዕራባውያን መገናኛ ብዙሃን በስፋት እየዘገቡ ነው። በሌላ በኩል አያቶላ አሊ ካሚኒ የኢራን መንፈሳዊ መሪ ማለት ነው፣ ዛሬ ሌሊቱን እስራኤል ላይ ያነጣጠረ መግለጫ ሰጥተዋል። በመግለጫቸውም የምዕራባውያን ወታደሮች ከቀጠናው ለቀው እንዲወጡም አሳስበዋል። ጉዳዩን አስመልክቶ ውጥረት በከፍተኛ ሁኔታ ማየሉ ተነግሯል። እንዲሁም ደግሞ የአየር ውጊያ ወይም የምድር ውጊያ ቢከሰት ወይም ሁለቱ ሀገራት ወደ ሙሉ ጦርነት ቢገቡ የኢራንና የእስራኤል ወታደራዊ አቅምስ ምን ይመስላል የሚለውን በዝርዝር ተፈትሿል። እንዲሁም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኢራን ራሷን የመከላከል መብት አላት ሲሉ ለኢራን ድጋፋቸውን መስጠታቸውን ይፋ አድርገዋል። ኢራን የተተኮሱ ሚሳይሎችም በእስራኤል ላይ ጉዳት ማድረሳቸውን በእስራኤል የጦር ቤዞችም ላይ ጭምር መውደቃቸውን የእስራኤል መንግስት በይፋ አምኗል። በእስራኤል ውስጥ የደረሰውን ጉዳት በተመለከተ በቪዲዮ እንዳይቀርጹም ደግሞ የተለያዩ መገናኛ ብዙሃንን ከልክሏል። የእስራኤል መንግስት ጉዳዩን አስመልክቶ ከቦታው የተሰሙ ሌሊቱን የወጡ መረጃዎችን እነሆ በዝርዝር እናድምጠው። በመካከለኛው ምስራቅ በቀጠለው ውጥረት ኢራን በእስራኤል ላይ ያደረሰችውን ከባድ የአየር ጥቃት ተከትሎ በኢራንና በእስራኤል መካከል የከፋ የአየር ጥቃት ወይም የአየር ልውውጥ ሊኖር እንደሚችል ተጠቁሟል። በዚህም ወደ ሁለቱ ቀጠና የሚደረጉ የአውሮፕላን በረራዎች ሙሉ በሙሉ ተቋርጠዋል። ኢራን የአየር ክልሏን ሙሉ በሙሉ ዘግታለች። የሚመጣ ጥቃት ለመቀበል ብቻ ሳይሆን የሚመጣውንም ጥቃት አጸፋ ለመመለስ በዝግጅት ላይ መሆኗ ተገልጿል። የዜና አውታሮች እንደሚገልጹት ከሆነ በርከት ያሉ የኢራን ዲፕሎማቶችና ባለስልጣናት ወደ ተለያዩ የአውሮፓ ሀገራት ስልክ በመደወል እስራኤልን አስታግሱ ሲሉ መልእክት አስተላልፈዋል። እስራኤል የበቀል እርምጃ በኢራን ላይ ወስዳለሁ እያለች ነው። እንደዛተችው እስራኤል በኢራን ላይ ይህንን የምታደርግ ከሆነ የሚመጣው የከፋ በመሆኑ ለእናንተም የከፋ ዳፋ የሚያስታቅፋችሁ በመሆኑ እስራኤልን ከወዲሁ አስታግሱልን ሲሉ በስልክ ተነጋግረዋል። ለአውሮፓ በተለይም ደግሞ ለፈረንሳይ፣ ለጀርመንና ለሌሎችም በአውሮፓ ትልቅ ተሰሚነት አላቸው ለሚባሉ ሀገራት ኢራን መልእክቷን በቀጥታ አስተላልፋለች። በእስራኤልና በኢራን መካከል በቀጠለው ውጥረት ኢራን በእስራኤል ላይ በተኮሰቻቸው በመቶዎች የሚቆጠሩ ሚሳይሎች አማካኝነት በእስራኤል ላይ ጉዳት ማድረሷን ያስታወቀች ሲሆን የኢራን ጦር 90% የሚሆኑ ሚሳይሎች target ኣቸውን መትተዋል ቢልም የእስራኤል ጦር ግን ቀንድቤ ጥያቸዋለሁ በማለት ያስተባብላል። ይሁን እንጂ የእስራኤሉ ከፍተኛ ባለስልጣን ወደ ቴሌቪዥን መስኮት በመምጣት ከጋዜጠኞች በቀጥታ ለቀረበላቸው ጥያቄ ምላሽ ሲሰጡ ኢራን በተኮሰቻቸው ሚሳይሎች ጉዳት መድረሱን በይፋ አምነው የጦር ቤዛቸው ላይ የወደቁ ሚሳይሎች እንዳሉ ደግሞ ገልጸው እማኝነታቸውን ሰጥተዋል። በጦር ቤዛችን ውስጥ የወደቀ የኢራን ሚሳይል አለ፣ ነገር ግን በአውሮፕላኖቻችን በጀቶቻችንም ሆነ በተዋጊ ድሮኖቻችን ላይ ያደረሰው ጉዳት የለም ሲሉ አስተባብለዋል። እስራኤል መቀመጫቸውን ያደረጉ የተለያዩ የዜና አውታሮች ሚሳይሎቹ ያረፉባቸውን ቦታዎች እንዳይቀርጹ በእስራኤል ፖሊስ መከልከላቸውን ተነግሯል። እነዚህ የዜና አውታሮች እንደሚሉት ከሆነ ሚሳይሎቹ ከወደቁ በኋላና ክልከላው በእስራኤል መንግስት ከመጣሉ በፊት የተቀረጹ የተለያዩ ምስሎች እንደሚያሳዩት የኢራን ጥቃት መጠነኛ ጉዳት በእስራኤል ላይ ማድረሱን ገልጸዋል። እስራኤል የመጀመሪያ ዙር ባደረገችው ምርመራና በሰጠችው መግለጫ በሀገሪቱ ወታደራዊ ቤዞች ላይ ውስን ጉዳት መድረሱን አምናለች። የኔቫቲን አየር ኃይል base እንዲሁም በኔጌቭ በረሃ ላይ የሚገኘው የእስራኤል F-35 ተዋጊ ጀቶችና በሙት ባህር አካባቢ የእስራኤል የኒውክሌር መሰረተ ልማቶች በሚገኙባቸው ቦታዎች ላይ አንዳንድ የኢራን ሚሳይሎች መተኮሳቸውንና ከተኮሱ በኋላም በአየር መቃወሚያ ተመተው ወድቀዋል ሲሉ አስተባብለዋል። በጦር ቤዞቻችን ላይ የተቃጣ ጉዳት ቢኖርም ነገር ግን ያንን ግን ለመመከት ችለናል ብለዋል። በእስራኤል በቴልአቪቭ የሚገኘው የሞሳድ ዋና ቢሮ የኢራን ዋነኛ የጥቃት ኢላማ ነበር፣ ነገር ግን ያንንም አክሽፈናል ብላለች እስራኤል በሰጠችው መግለጫ። ጥቃቱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ከባድ ዋጋ ትከፍላለች፣ እናውድማታለን በማለት የሰጡትን መግለጫ ተከትሎ ዛሬ ሌሊቱን የኢራኑ መሪ አያቶላ አሊ ካሜኒ መግለጫ ሰጥተዋል። አያቶላ አሊ ካሜኒ በሰጡት ጠንካራ የተባለ መግለጫ አሜሪካን ጨምሮ አንዳንድ የአውሮፓ ሀገራት ለእስራኤል ቀጥታ የሰጡትን ድጋፍ እናወግዛለን ብለዋል። ኢራን በቀጠናው ጠላቶቿን የምታስወግድበት ጊዜ ይመጣል በማለት ዝተው በቀጠናችን ላለው የግጭት መሰረት ዋነኛው በአካባቢው ለሰላም እንንቀሳቀሳለን የሚሉ ነገር ግን ሌሎች አጀንዳ ያላቸው የምዕራባውያን ሀገራት ጦሮች ናቸው ሲሉ እነዚህ ሀገራት ቀጠናውን ለቀው የሚወጡ ከሆነ የአካባቢው ሀገራት በሰላምና በአንድነት መኖር እንችላለን ሲሉ በፈጣሪ እገዛና በኢራን እስላማዊ ሪፐብሊኩ እንዲሁም አጋሮቿ ጥረት ኢራን በቀጠናው ያሉ ጠላቶቿን ሙሉ በሙሉ የምታስወግድበት ቀን ሩቅ አይደለም፣ በቅርብ ይመጣል ብለዋል ካሜኒ። ካሜኒ በቁጣ የተቀላቀለ ለዚህ አስተያየታቸው ለእስራኤል ከፍተኛ ድጋፍ የምትሰጠው አሜሪካ ከትናንት በስቲያ በደረሰው በኢራን ጥቃት ወቅት እስራኤልን ለመከላከል ካደረገችው ጥረት ባለፈ የእንግሊዝ ተመሳሳይ ትብብርና የፈረንሳይ መንግስትም እንዲሁም ጦሩ በመካከለኛው ምስራቅ እስራኤልን የመከላከል ተልዕኮ ይዞ እንዲሰማራ በተጠንቀቅ እየተጠባበቀ እንደሚገኝ ማስታወቁን ምክንያት መሆኑን ያነሳው ዘገባው ኢራን አሜሪካን ጨምሮ የአውሮፓ ሀገራት ለእስራኤል ድጋፍ መስጠታቸውን ስትቃወም እስራኤል በበኩሏ ከቀናት በፊት ኢራን ያደረሰችውን ጥቃት በይፋ አልተቃወሙም ያለቻቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን አግዳለች። ከዚህ ባለፈ ኢራን በእስራኤል ላይ የሚሳኤል ጥቃት ከፈጸመችበት ምሽት አንስቶ የሊባኖስና ፊሊስጤም እንዲሁም የኢራን ነዋሪዎች ደስታቸውን በአደባባይ በመግለጽ ላይ ናቸው። እዚህም እዚያም የወደቁ ሚሳኤሎችን በመክበብ በተለይም ደግሞ በፊሊስጤሟ ዌስት ባንክ የሚገኙ ወጣቶች የወደቁ ሚሳኤሎችን በመክበብ ሲጨፍሩ ታይተዋል። ነገር ግን የእስራኤል መንግስት ሚሳኤሎቹን በፍጥነት ከየአካባቢው በመሰብሰብ ላይ ይገኛል። ኢራን ጥቃት በምትሰነዝርበት ወቅት ጨፍራችኋል፣ ለኢራንም ድጋፍ አሳይታችኋል የተባሉ ፊልስጤማውያን በዌስት ባንክ ውስጥ እየታደኑ እየታሰሩ ስለመሆኑ መረጃዎች ይገልጻሉ። ይህ በዚህ እንዳለ ታዲያ የመካከለኛው ምስራቅ ቀጠና የከፋ ቀውስ ላይ ይጥለዋል ተብሎ የሚፈራው የእስራኤልና ኢራን የቀጥታ ጦርነት አሁን በማንኛውም ሰዓት እንደሚቀሰቀስ ይታመናል። በተለይ ደግሞ እስራኤል የበቀል እርምጃውን ከአሜሪካ ጋር ተቀናጅታ በኢራን ላይ ከከፈተች። ፈርስት ፖስት ምሽቱን ባወጣው ትንታኔ ኢራንና እስራኤል ፊት ለፊት ቢዋጉስ የሚል ትንታኔ አውጥቷል። በዚህም ወታደራዊ አቅማቸውን ያነጻጸረው ፈርስት ፖስት በአጠቃላይ 91 ሚሊዮን ሕዝብ ያላት ኢራን 610 ሺህ የሚደርሱ አሁን ያሉ ወታደሮች፣ 350 ሺህ ተጠባባቂ እንዲሁም ከ220 ሺህ በላይ ሚሊሻ ታጣቂዎች በአጠቃላይ 1.2 ሚሊዮን የሚጠጋ ወታደራዊ ኃይል ያላት ሲሆን ይህም ኃይል በቀጠናው ላይ ካለው እጅግ ጠንካራና ከፍተኛ የሚባል እንደሆነ ጠቅሷል። ሌላኛው ንጽጽር የተቀመጠችው እስራኤል የኢራንን አንድ አስረኛ ብቻ የሚሆን የህዝብ ብዛት የያዘች ሲሆን እስራኤል 170 ሺህ ወታደሮች፣ 465 ሺህ ተጠባባቂ ወታደሮች እንዲሁም 35 ሺህ ታጣቂዎችን ወይም ሚሊሻዎችን በመያዝ በአጠቃላይ ወታደራዊ ኃይሏ ወደ 670 ሺህ ማድረሷን ጠቅሶ በእስራኤል ሁሉም ዜጎች ለ2 ዓመት ተኩልና ለ3 ዓመት ያክል ወታደራዊ አገልግሎት በግዳጅ የሚሰለጥኑ በመሆናቸው ይህንን ተከትሎ ሀገሪቱ በጦርነት ወቅት ከፍተኛ የተዋጊ ቁጥር ሊኖራት እንደሚችል ቢገለጽም የኢራን መንግስትም በተመሳሳይ ለወንዶች ብቻ አስገዳጅ በሆነ ወታደራዊ ስልጠና አገልግሎት የሚሰጥ በመሆኑ ኢራናውያን ወንዶች በጦርነት ወቅት ለውጊያ የተዘጋጁ እንዲሆኑ ማድረግ ማስቻሉን በማንሳት ሀገራቱ ካላቸው የህዝብ ብዛት አንጻር ኢራን ከፍተኛ የወታደር ቁጥር እንዳላት ይጠቅሳል። በጦር መሳሪያ ረገድ ሲነጻጸርም በምድር ውጊያ አቅም ኢራን 1996 ታንኮችና 785 የሮኬት ማስወንጨፊያዎችን ጨምሮ በአጠቃላይ 72,000 የሚደርሱ ከባድ የጦር መሳሪያዎች ያላት ሀገር መሆኗን ይጠቅሳል። የእስራኤል ጦር በበኩሉ 150 የሮኬት ማስወንጨፊያዎችን ጨምሮ 46,700 ከባድ የጦር መሳሪያዎች መታጠቁን የጠቆመው ይኸው ዘገባ በባህር ኃይል ረገድም እንዲሁም እስራኤል 5 ሰርጓጅ መርከቦች ብቻ ሲኖራት በባህር ኃይሏ ውስጥ የሌላ የጦር መርከብ አለመኖሩ ሲገለጽ 19 ሰርጓጅ መርከቦች ያላት የሚነገርላት ኢራንም እንዲሁም ጠንካራ የሚባል የባህር ኃይል አላት። በአጠቃላይ 144 መርከቦች እንዳሏት ጠቅሶ ይሁንና እነዚህ ቁጥሮች በእስራኤልና ኢራን መካከል ሊቀሰቀስ የሚችለውን ግጭት የሚኖረውን የኃይል ሚዛን እንደማያሳዩ ይናገራሉ። ጦርነት የብዛት አይደለም የታክቲክ ነው ይላሉ ጦር አዋቂዎች። ነገር ግን በጦር ኃይል ካነጻጸርነው ኢራን በእጅጉ እጥፍ በሚባል መልኩ ከእስራኤል ትልቃለች። ይሁን እንጂ እስራኤል የጦር አጋሮች አሏት። አሜሪካ፣ ፈረንሳይ፣ ጀርመንን ጨምሮ ሌሎችም ዓለም አቀፍ አጋሮች ከእስራኤል ጋር እንደመቆማቸው መጠን ኢራን ይህንን ጥቃት ለመከላከል ፈጽሞ ያስቸግራታል ይላሉ። ይህንን ተከትሎ በመካከለኛው ምስራቅ በእስራኤልና ኢራን መካከል የሚኖረው ውጊያ በአየር ጥቃት ብቻ የተገደበ ሊሆን እንደሚችል የሚጠቁመው ፈርስት ፖስት በዚህም ደግሞ እስራኤል በአየር ኃይል ከፍተኛ አቅም እንደሚኖራት ጠቅሶ 241 ተዋጊ ጀቶችና 39 ኢላማቸውን የሚመቱ የጦር አውሮፕላኖች እንዲሁም 48 ሄሊኮፕተሮች በአጠቃላይ 328 የአየር ኃይል የጦር መሳሪያዎች ሲኖራት የኢራን አየር ኃይል ደግሞ በተቃራኒው 13 ተዋጊ ሄሊኮፕተሮችና 176 ጀቶችን ጨምሮ በአጠቃላይ 220 የጦር መሳሪያዎች እንዳሉት በማንሳት በሚሳይሎችና በሮኬቶች ተከታታይ በሚፈጸሙ ጥቃቶች ሊታጀብ የሚችለው ይሄው የአየር ላይ ውጊያ በርካታ ሚሳይሎችና ካሚካዝ የተባሉ ድሮኖችን ለታጠቀችው ኢራን አየሩ ምቹ እንደሆነ ይገለጻል። በአጠቃላይ በአየር ኃይል ካየን በአውሮፕላን በራሪዎች ኢራን ብትበልጥም ነገር ግን በታጠቋቸው ፍጡነ ድምጽ በሆኑ ሃይፐርሶኒክ ሚሳይሎችን በአንድ ጊዜ አከታትሎ በሺዎች መተኮስ አቅም ያላት ኢራን ቀላል የማይባል ውድመት በእስራኤል ላይ ልታስከትል እንደምትችል ይጠቆማል። ነገር ግን አሁንም እስራኤል የሚከላከሉላት እንደ አሜሪካ አይነት ጠንካራ አጋሮች አሏት። ስለዚህም ይህንን መስበር ደግሞ ለኢራን ፈታኝ ይሆንባታል። በሌላ መልኩም የጦርነቱን ሚዛን ሊያስቀይሩ ከሚችሉ ሁኔታዎች መካከል አንዱ የኢኮኖሚው ጉዳይ ነው። ለዓመታት በበርካታ ማዕቀቦች ውስጥ ተተብትባ ያለፈችው ኢራን ኢኮኖሚዋ እየተፈተነ ባለበት በዚህ ወቅት ጦርነት ውስጥ መግባቱ ሀገሪቱንና ሕዝቡን ለከፋ ችግር ሊዳርግ እንደሚችል ብሎም እስራኤል ለኢራን ወሳኝ የሚሆኑትን የነዳጅ ማውጫ አካባቢዎች፣ የኒውክሌር እንዲሁም የድሮን ማምረቻዎቿን ኢላማ ያደረገ ጥቃት ብትፈጽም ለኢራን በቀላሉ የማይስተካከል ከባድ ቀውስ ሊያስከትልባት ይችላል። ስለዚህም ኢራን ጦርነቱን ትሸሸዋለች። እስራኤል ደግሞ ኢራንን ከአጋሮቿ ጋር ሆና ለማውደም ጦርነቱን በእጅጉ ትፈልገዋለች። እንዲህ ባለው ውጥረት ነው እንግዲህ መካከለኛው ምስራቅ አምሽቶ እየነጋ ያለው። ኢራን ለተለያዩ ዲፕሎማቶች ተው በሉልኝ እያለች ነው። ራሷን የመከላከል መብት እንዳላት የገለጸችው ሩሲያ ከኢራን ጎን እንደምትቆም ገልጻ፣ አጋሬ ኢራን እርሷ እኔ ባለሁበት ጦርነት ጊዜ ከጎኔ እንደቆመችው በእሷም ክፉ ቀን አብሬ ቆማለሁ ብላለች ሩሲያ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰጡት ቀጥተኛ መግለጫ ኢራን ለሚቃጣባት ማንኛውም ጥቃት ራሷን የመከላከል ሙሉ መብት አላት ሲሉ ይፋ አድርገዋል። እስራኤል በሊባኖስ ውስጥ ውጊያዋን የቀጠለች ሲሆን ወደ ቤሩትና ወደ ተለያዩ የሊባኖስ ከተሞች አሁንም የአየር ድብደባ ላይ ናት። በሶሪያም በየመንም እንዲሁ የአየር ድብደባው መበርታቱን ነው ከአካባቢው የሚወጡ መረጃዎች እየተሰሙ ያሉት። እስራኤል ራሷን ለመከላከል የትኛውንም አይነት እርምጃ ገብታ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት ስብሰባ ላይ ኢራንን ሲያስጠነቅቁ እንዲህ ነበር ያሉት። አትሳሳቱ ኢራኖች፣ ኢራን ውስጥ የማንደርስበት ክንዳችን የማይገባበት ቦታ እንደሌለም እናረጋግጥላችኋለን። የፈለግነው የኢራን ቦታ በፈለግነውና በመረጥነው ሰዓት መገኘት የምንችል ነን፣ እኛ እስራኤላውያን ነን ሲሉ ማስጠንቀቃቸው ይታወቃል። ዓለም እንዲህ ባለ ጭንቅ አምሽታ እየነጋች ነው። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ ቀጠናውን የተመለከተው አጫጭር መረጃ ይህንን ይመስል ነበር። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።